በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ሐሙስ ላይ ነው ያለነው። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ ወኢያውዐያ እሳተ መለኮቱ ለድንግል ይላል። ሙሴ በነደ እሳት ተከባ፣ ነደ እሳቱ ሐመልማሉን ወይም ቅጠሏን ሳያጠፋ፣ ቅጠሏም እሳቱን ሳታጠፋ፣ ሁለቱም ሳይጠፋፉ በተአቅቦ ያያት ዕፀ ጳጦስ አንቺ ነሽ፣ አንቺን እሷ ትመስልሻለች። አንቺም ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ፣ ከእመቤታችን ከቅድስት ድንግል ማርያም የአብ አካላዊ ቃል ኢየሱስ ክርስቶስ ሰው ሆነ ተወለደ ይለናል። ሰው ሆኖ ተገለጠ ይለናል። ይሄም ሊቁ ቅዱስ ኤፍሬም የእመቤታችን ቅድስት ድንግል ማርያምን ምስጋና ባመሰገነበት አንቀጽ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነት እየመሰከረ ነው የሚሄደው። ውዳሴ ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አስተምህሮ የወጣ ትምህርት የለውም። እኛ በውዳሴ ማርያም እመቤታችንን የምናመሰግናት ወላዲተ አምላክ እያልን ነው። ወላዲተ አምላክ፣ አምላክን የወለድሽ፣ ቴዎቶኮስ፣ የአምላክ እናት እያልን እናመሰግናታለን ማለት ነው። እሷን ማመስገን ማለት የወለደችውን ልጇን መድኃኔ ዓለም ኢየሱስ ክርስቶስን ጥንት የነበረ ዛሬም ያለ ወደፊትም የሚኖር ዘለዓለማዊ አምላክ መሆኑን መመስከር፣ የእርሱን አምላክነት መናገር ነው እንጂ ከእርሱ አምላክነት ውጭ የእርሱን አምላክነት ትተን፣ እመቤታችን ደግሞ የአምላክ እናት መሆኗን ረስተን እሷን አምላክ አድርገን አይደለም። እመቤታችን ቅድስት ድንግል ማርያም የጸጋ አምላክ ናት። አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እኔስ እናንተን አማልክት ናችሁ እላለሁ፣ የልዑል ልጆችም ናችሁ እላለሁ አለ። እኛን የአማልክት ልጆች ናችሁ ብሎ፣ ካህናቱንም የአማልክት ልጆች ናችሁ አማልክት እላችኋለሁ ብሎ ከተናገረ፣ አምላክን የወለደች የአምላክ እናት ወላዲተ አምላክ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያምን አምላክ ዘበጸጋ የጸጋ አምላክ ብሎ ማመስገን ይቻላል። የባህሪ አምላክ ግን አይደለችም። ምክንያቱም እሷ ከሐና ከኢያቄም የተወለደች፣ የእሷ እናትና አባቶቿም ከአዳም ዘር ሐረግ የተገኙ፣ አዳም በራሱ ፍጡር የሆነ መገኛ ያላት ናት እመቤታችን። ስለዚህ ፍጡርነቷን ረስተን አይደለም፣ ግን መትሕተ ፈጣሪ ከፈጣሪ በታች፣ መልዕልተ ፍጡራን ከፍጡራን በላይ አድርገን እናመሰግናታለን። ስለዚህ ከአንቺም አለ ቃለ አብ የአብ አካላዊ ቃል ሰው ሆኖ ተገለጠ አለ። የአብ አካላዊ ቃል የተባለው ማን ነው ነው? እዚህ ላይ ምስጢረ ሥላሴ ነው የሚወስደን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር አብ ዓለምን መልቶ በዚህ ዓለም ውስጥ ከዓለም ውጭ ምሉዕ በኩለሄ በሁሉም ምሉዕ ሆኖ ይኖራል። ወልድም በዓለም ውስጥ ከዓለም ውጭ ዓለም ምሉዕ በኩለሄ ሆኖ ከዓለም በውስጥም ከዓለም በውጭም ይኖራል። መንፈስ ቅዱስም ከዓለም በውስጥ ከዓለም በውጭ በአፍአ ምሉዕ በኩለሄ ሆኖ ይኖራል። አብ ልብ ሆኖ ዓለምን መልቶ ይኖራል። ያ የወልድ የመንፈስ ቅዱስ ሐሳባቸው ልባቸው አብ ነውና ከዊን ይባላል። ይሄ ወልድ ቃል ሆኖ የአብ ቃለ አብ ቃለ መንፈስ ቅዱስ፣ የአብ ቃል የመንፈስ ቅዱስ ቃል ሆኖ ዓለምን መልቶ ከዓለም በውስጥ ከዓለም በአፍአ መልቶ ይኖራል። ቃል ሆኖ በኩነት ማለት ነው፣ በከዊነ ቃልነቱ። መንፈስ ቅዱስ ሕይወት ሆኖ ከዓለም በአፍአ ከዓለም በውስጥ መልቶ ረቆ ይኖራል። ስለዚህ እግዚአብሔር አብ የልብ ነቅ ነው፣ የቃልም ነቅ ነው፣ የእስትንፋስ የሕይወትም ነቅ ነው። መንፈስ እግዚአብሔር ወልድ ደግሞ የአብ ቃሉ ነው፣ የመንፈስ ቅዱስም ቃሉ ነው። እግዚአብሔር መንፈስ ቅዱስ የአብ የወልድ ሕይወታቸው ነው። አብ ወልድ መንፈስ ቅዱስ አንድ ልብ፣ አንድ ቃል፣ አንድ ሕይወት አላቸው። በተለየ ግን እግዚአብሔር ወልድ የአብ የመንፈስ ቅዱስ ቃል ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ቃለ አብን በሥጋ ወለደችው። ስለዚህ እመቤታችን ቅድስት ድንግል ማርያምን ሊቁ ቅዱስ ኤፍሬም ሲያመሰግናት ተሰብአ እምኔሃ ቃለ አብ፣ የአብ አካላዊ ቃል ከእርሷ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ። ተሰብአ ሲል ሰው ሆነ ማለት ነው። ሰው ሆነ የምንለው ደግሞ ስጋን ብቻ መንሳት ሳይሆን ሰው የሚባለው ስጋው ብቻ ከሆነ ሬሳ አስከሬን ይባላል።
ነፍስ ሲኖረው ግን ሰው ተብሎ በምልአት ይነገራል። ስለዚህ ተሰብአ እምኔሃ ከእሷ ሰው ሆነ ማለት ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ ማለት ነው። ወኢያውዐያ እሳተ መለኮቱ ለድንግል፣ የሚገርም ነው። እሷን ወለደችው በስጋ ተገለጠ ብንልም ማለት መለኮት ስጋዋን ምን አላለም? አላቃጠለውም። ለምን? እመቤታችን ቅድስት ድንግል ማርያም ድንግል በሕሊናሃ ወድንግል በስጋሃ፣ በስጋዋ ድንግል በነፍሷም ድንግል ስለሆነች፣ በሕሊናዋ ሁሉ ድንግል ስለሆነች፣ በንጽህና ያሸበረቀች ንጽሕት ቅድስት ስለሆነች እግዚአብሔር ከእሷ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከፍሎ ተዋህዶ በማህፀኗ ማህፀኗን ከተማ አድርጎ 9 ወር ከ5 ቀን ባደረ ጊዜ መለኮቱ አላቃጠላትም። የእግዚአብሔር ቸርነቱ የእሷ ንጽህናዋ የሚያስደንቅ ስለሆነ በአንክሮ በተደሞ ቅዱስ ኤፍሬም ወኢያውዐያ እሳተ መለኮቱ ለድንግል፣ ድንግልን መለኮቱ አላቃጠላትም ብሎ ነገረን ማለት ነው። ከዚያሳ እምድኅረ ወለደቶ ድንግልናሃ ተረክበ ወመለኮቱ ኢተወለጠ። ከወለደችው በኋላ የእርሷ ድንግልናዋ አልጠፋም፣ የእሱም አምላክነቱ ተለውጦ ሰው አልሆነም። ሚጠት ውላጤ እርሱን አላገኘውም። እሷ ድንግል ማርያም ድንግል ሆና እናት፣ እናት ሆና ድንግል እንደሆነች ምን አለ እሱን ደግሞ ወመለኮቱ ኢተወለጠ፣ አምላክነቱ ሰውነቱን ሳያጠፋ ሰውነቱም አምላክነቱን ሳያጠፋ ሁለቱም ድንግል ወእም ስትባል እንደኖረች እሷ እሱም አምላክ ወሰብእ ሲባል ይኖራል ይለናል ቅዱስ ኤፍሬም። ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው? ወኮነት መራሒተ ሃይማኖት ዐባይ፣ እሷ የታላቁ ሃይማኖታችን መራሂት ማለት መምህር መሪን ሆነችን። እንዴት ስንል እመቤታችንን ቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ድንግል እንደሆነች ጌታችን መድኃኒታችን ኢየሱስ ክርስቶስም አምላክ ሲሆን ሰው፣ ሰው ሲሆን አምላክ ነው። እርሷ እናት ስትሆን ንግሥት፣ እናት ስትሆን ገረድ፣ ገረድ ስትሆን እናት እንደሆነች ጌታችን መድኃኒታችን ኢየሱስ ክርስቶስም በአጭር ቁመት በጠባብ ደረት የተወሰነ መከራን የሚቀበል ደግሞ ዓለማትን የሚመግብ መለኮታዊ ኃይል አምላክ ነው። ዘላለማዊ አምላክ ነው። ስለዚህ እሱን አምላክ ወሰብእ እንለዋለን። ያን ለማለት ደግሞ እመቤታችንን ድንግል ወእም እንላታለን ማለት ነው። ስለዚህ ድንግልናዋ ያልፈረሰባት ያልጠፋባት ደግሞ እናት የሆነች ድንግልም የሆነች ናት ማለት ነው። ስለዚህ ኮነ ወልደ እጓለ እመሕያው አምላክ ዘበአማን ይላል። ኮነ ወልደ እጓለ እመሕያው አምላክነቱ ሳይጠፋ እሱ ሰው ሆነ ካለም በኋላ አምላክ ዘበአማን መጽአ ወአድኀነነ፣ በእውነት የእውነት የአምላክነቱ የግድ ያይደለ፣ የስርቆት ያይደለ፣ የተውሶ ያይደለ፣ የጸጋ ያይደለ፣ የባህሪ አምላክ የሆነ ዘበአማን የእውነት አምላክ የሆነ ወልደ እግዚአብሔር መጽአ በስጋ ተገልጦ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ወአድኀነነ ሰው ሆኖም አዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ለብዎውን እንዲስልብን ለምኝልን። አንቺም ሳይብን ፍቅርሽን ጣዕምሽን በልቡናችን በአንደበታችን ሳይብን አሳድሪብን ይላታል። ስለዚህ የእመቤታችን አንዷ አንቀጽ ያለው ይዘቱ ይህን ይመስላል። የአምላክን ሰው መሆን፣ የእመቤታችን የአምላክ እናት መሆን፣ የአምላክ እናት ስትሆን በድንግልና መኖር የሚያስረዳ ነው ማለት ነው።